ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ በትናንትናው ዕለት ባወጣው መግለጫም እጅግ ወሳኝና አንኳር አንኳር የሆኑ ነጥቦችን እንዲሁም ጥያቄዎችን አንስቷል። በዚህ መግለጫው ምን ምን አለ? ሙሉ መልእክቱን የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በትናንትናው ዕለት በዋግ ኽምራ ዞን መከበር የተጀመረው የአገዎች ሻደይ በዓል አሁንም ድረስ በድምቀት እየተከበረ እንደሚገኝና ለተከታታይ ቀናት እንደሚከበር ተገልጿል። በትናንትናው ዕለት የጀመረው ይህ በዓል እጅግ በበርካታ ታዳሚዎችና በበርካታ ተሳታፊዎች የተከበረ ሲሆን ያለምንም ጸጥታ ስጋት የትናንትናው ፕሮግራም መጠናቀቁና በቀጣይ ቀናት የሚከበሩ የሻደይ ዝግጅቶችም እንደተጠበቁ መሆናቸው ተገልጿል። በተያያዘ መረጃ ደግሞ የሻደይ ወይዘሪት ውድድር በሰሃላ ሰየምት ወረዳ አሸናፊነት መጠናቀቁ ተገልጿል። በዘንድሮው የሻደይ በዓል የቁንጅና ውድድርም የተደረገ ሲሆን ይህም የቁንጅና ውድድር እጅግ አስገራሚ ፉክክር የታየበትና የዋግ ኽምራ ቆነጃጅቶችን ደረጃ ለመስጠት ፈታኝ የነበረ ቆንጆዎች ከየቤቱ የፈለቁበት ውድድር እንደነበርም ተገልጿል። ታዲያ ይህ ውድድርም በሰሃላ ሰየምት ወረዳ አሸናፊነት መጠናቀቁ ተገልጿል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎችን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ታማኝና ፈጣን መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ በትናንትናው ዕለት መግለጫ አወጣ። በዚህ መግለጫ ምን ምን ሀሳቦችን አነሳ፣ ምንስ አለ የሚለውንም እንደሚከተለው ተከታተሉ። ከአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ የተሰጠ መግለጫ። የአገው ሕዝብ ጥንትና ትናንት እንዲሁም ዛሬ ለሀገራችንና ለዓለም ሕዝብ ካበረከታቸው ዘመናዊ ተኪ አሻራዎች ውስጥ የሰው ልጆችን የአስተሳሰብ፣ የባህልና የአኗኗር ዘይቤ ለውጥ እንዲያመጡ ከማድረግ በተጨማሪ እንደ ሀገር ለኢትዮጵያ ሀገር መንግስት ምስረታና ብሔር ግንባታ ደሙን በማፍሰስ፣ አጥንትን በመከስከስና ውድ ሕይወቱን በመገበር ከፍተኛ አስተዋጽኦ ማበርከቱ የማይካድ እውነታ ነው። በኢትዮጵያም ሆነ በአፍሪካ ቀደምት ከሆኑ ህዝቦች ውስጥ አንዱ ቢሆንም በአሁኑ ወቅት ከማንነት ጭፍለቃ እስከ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መገለሎች እየደረሱበት ያለ ህዝብ ነው። ይህ ታላቅ ህዝብ አሁን ላይ ለዘርፈ ብዙ ችግሮች ተጋላጭ እንዲሆን የተደረገበት ዋናው ምክንያት የደርግ ውድቀትን ተከትሎ በተደረገው የመንግስት ለውጥ ጋር በተያያዘ በ1985 ዓ.ም ኢህአዴግ ሀገሪቱን በአዲስ ክልል ሲያዋቅር የአገው ህዝብን የሶስት ክልሎች ማሟያ በማድረግ ህልውናችንን በሚፈታተን ደረጃ ማደራጀቱና ራሱን የቻለ ክልል መስጠት ሲገባ የዳቦ ስሞችን በመሰየም በብሔረሰብ ዞንነት በማዋቀር ለዛሬ ለአገው ህዝብ ጭፍለቃና ጭፍጨፋ እድል በመፍጠር ጥቁር ጠባሳ ጥሎብናል። በመሆኑም አሁን በስራ ላይ ያለው ፌዴራላዊ አደረጃጀት በኢትዮጵያ የመኖር አስፈላጊነቱ የሚረጋገጠው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን ለመተግበር የሚያስችል የህብረተሰብ ተሳትፎ የሚጎለብትበትና ዲሞክራሲ የሚሰፍንበት አሰራር ለመዘርጋት የሚቻልበትና ቀጥተኛ የህዝብ ተሳትፎ የሚታይበት እንዲሁም የህዝቡ ራስን በራስ የማስተዳደር ጥያቄ በዲሞክራሲያዊ መንገድ የሚመለስበት እንዲሆን ማድረግ ነው። ይህ ያልተማከለ የአስተዳደር አደረጃጀት በመንግስት የስልጣን እርከኖች ላይ ተመጣጣኝ የስልጣን ክፍፍልና ውክልና ስለሚኖረው በመንግስት አሰራር ላይ ውጤታማ የሆነ ልማትና እድገት፣ መልካም አስተዳደር፣ ዲሞክራሲያዊ አሰራር፣ ሰላምና መረጋጋት እንዲኖር ያስችላል። ፌዴራላዊ ስርዓት በጠንካራ መሰረት ላይ መገንባት የስልጣንን ያለአግባብ መጠቀምና የሀብት ብክነትን በመቆጣጠር ተጠያቂነትን ለማስፈን ያግዛል። በአግባቡና በህግ መሰረት የተደራጀ ፌዴራሊዝም የብሔር ብሔረሰቦችና ህዝቦች መብት ከማስጠበቅ ባሻገር ባህልን፣ ሃይማኖትንና ቋንቋን እንዲሁም አካባቢያዊ እድገትንና ብልጽግናን አስጠብቆና ተንከባክቦ ለመኖር እድል ከመፍጠሩም ሌላ የግጭት መንስኤዎችንም ቀድሞ ለመከላከልና ሲከሰቱም ፈጥኖ መፍትሄዎችንና እርምጃዎቹን ለመውሰድ ያግዛል። በዚህ መሰረት በሀገራችን 13 ክልሎችን አባል በማድረግ የፌዴራል ስርዓት የተመሰረተ ሲሆን ከነዚህ አንዱ የአማራ ክልል ቢሆንም የአዊና ዋግኽምራ ብሔረሰብም በአማራ ክልል ውስጥ የሚገኙ የአገው ህዝቦች ናቸው። ስለዚህ የጎጃም አገው ህዝብ የኢፌዴሪ ህገ መንግስት አንቀጽ 47/2 የተሰጠውን መንግስታዊ መብት በመጠቀም ለኢፌዴሪ ፌዴሬሽን ምክር ቤት ከ3 ዓመታት በፊት ሙሉ መስፈርቱን ያሟላ የክልልነት ጥያቄ ቢያስገባም በሰንካላ ምክንያቶች የተነሳ የዘገየው የህዝብ ጥያቄ በአስቸኳይ ህዝባዊ መልስ እንዲሰጠን እየጠየቅን የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ በክልል ጥያቄ ዙሪያና የክልል ጥያቄው እስካሁን የደረሰበትን ሂደት በተመለከተ ለመላው የአገው ህዝብና ለደጋፊዎቻቸው በቅርብ ቀን ጋዜጣዊ መግለጫ የሚሰጥ መሆኑንም እናሳውቃለን። የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ፣ ነሐሴ 16 ቀን 2016 ዓ.ም፣ አዲስ አበባ፣ ኢትዮጵያ። በዚህ መግለጫም የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ለክልልነት ጥያቄው መልስ እንዲሰጠውና ጥያቄውም ህገ መንግስታዊ መሆኑን ጠቅሷል። በሌላ መረጃም በዋግኽምራ በድምቀት የሚከበረውና የአገዎች ልዩ መገለጫ የሆነው የሻደይ በዓል ከትናንትናው ዕለት ጀምሮ በድምቀት መከበር የተጀመረ ሲሆን በዚህም የሻደይ በዓል ዘንድሮ የቆንጅና ውድድር መካሄዱ ተገልጿል። በዚህም የቁንጅና ውድድር የሻደይ ወይዘሪት ውድድርን የሰሃላ ሰየምት ወረዳ በአሸናፊነት ማጠናቀቁም ተገልጿል። በብሔረሰብ አስተዳደሩ በሚገኙ ወረዳዎች የተሰባሰቡ የሻደይ ወይዘሪት ውድድር የሰሃላ ሰየምት ወረዳን በመወከል የሺብር መኮንን አንደኛ ደረጃን ስትይዝ የደሃና ወረዳና የጋዝ ጊብላ ወረዳ ደግሞ ሁለተኛና ሶስተኛ ደረጃ ይዘዋል። የሻደይ ባህላዊ ጨዋታ እስከ ቀጣዮቹ ቀናት በተለያዩ ሁነቶች እንደሚቀጥልም ታውቋል ሲል ዋግኽምራ ኮሚኒኬሽን ዘግቧል። በተያያዘ መረጃ ነሐሴ 16 ጀምሮ በየዓመቱ የሚከበረው የሻደይ በዓል እጅግ በአማረና በደመቀ ሁኔታ ከትናንት ዕለት ጀምሮ መከበር የጀመረ ሲሆን የትናንትናው ፕሮግራምም እጅግ ደማቅና በርካቶቹን ያሳተፈ ከመሆኑም በላይ ያለምንም የጸጥታ ችግር በሰላም መከበሩም ተገልጿል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ በትናንትናው ዕለት በዋግኽምራ ሰቆጣ የነበረው የሻደይ ድባብ በከፊሉ ይህንን ይመስል ነበር።